ሰላም ውድ የቻናል ቤተሰቦች፣ ሁሌም ስለምትከታተሉኝ ከልብ አመሰግናለሁ። እዚህ ቻናል ላይ ስለ አረብ ሀገር የማውቀውን አካፍላችኋለሁ። እንዲሁም ደግሞ ስለ ህይወት ጠቃሚ ሀሳቦችን ታገኛላችሁ። ይሄን channel subscribe ካላረግሽ የሆኑ ቪዲዮዎች እንዳያመልጡሽ አሁኑኑ subscribe በማድረግ የደውል ምልክቱን ማጥቆር እንዳትዘናጊ። ዛሬ ስለ አረብ ሀገር ነው የምናወራው። አብዛኛውን ጊዜ እዚህ ቻናል ላይ ስለ አረብ ሀገር ነው የምናወራው። ምክንያቱም አንደኛ እኔ የሰራሁበትም ነው ያለፍኩበትም ስለሆነ በተለይ አዳዲስ ወደ አረብ ሀገር ለምትመጡ እህቶች የሚጠቅማችሁን ሀሳብ ታገኙበታላችሁ። ያው አረብ ሀገር እየሰራችሁ ያላችሁ already ታውቁታላችሁ። እናንተም ለሌሎች በመንገር አዲስ የሚመጡት ጠንካራ እንዲሆኑ፣ ጎበዝ እንዲሆኑ፣ ብርቱዎች እንዲሆኑ ማድረግ እና የመጡበትን አላማ ደግሞ ሳይዘናጉ በመጡበት ላሰቡት ነገር ሰርተው በሰላም እንዲመለሱ። ምክንያቱም ብዙ ሰው የሚወጣበትን አላማውን ይስትና ያ የሚሆነው ደግሞ ከጓደኛ አንጻር ነው። ያው ጓደኛ መምረጥ ያስፈልጋል። እና ዛሬ የምናወራው ኮንትራት ቤት መጥታችሁ መጥፋት እንደሌለባችሁ ነው። እኔ ዛሬ የሰማሁት ቪዲዮ፣ የደረሰኝ ቪዲዮ በጣም ነው ያሳዘነኝ፣ ይሄ ታሪክ ማለት ነው። በተለይ ዱባይ ላይ ምን ይደረጋል? ከኮንትራት ቤት እህቶቻችን ይጠፋሉ። ያው I know ኮንትራት ቤት በነገራችን ላይ ገንዘቡ በጣም ትንሽ ነው። እኔም አሁን የምሰራበት ቤት ገንዘቡ በጣም ትንሽ ነው። I know። እኔ ግን ገንዘቡን አላይም፣ ብዙ ጊዜ ገንዘቡን አላይም። የማየው ጤናዬን መጠበቅ ነው ያለብኝ። ከምንም በላይ ጤናዬን ላይ ነው እኔ ማተኩረው። ለምን እኔ ከነ ጤናዬ ከተመለስኩ ገንዘብን ሰርቼ ማግኘት ስለምችል ማለት ነው። እዛ ላይ በጣም አተኩራለሁ እና ኮንትራት ቤት I know እኔም ኮንትራት ቤት ስለሆነ ከዚህ በፊት ቤሩትም የሰራሁት አሁንም የምሰራው እኔ ኮንትራት ቤት ነው። በምንም ተአምር እኔ ውጪ አልሰራም፣ መስራትም አልፈልግም። ቤሩት እያለሁ ከዚህ በፊት አንድ ልጅ እንድጠፋ በጣም ትነግረኝ ነበረ። ግን እኔ መጥፋትም በፍጹም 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 አልፈልገውም። ለምን እሰማ ነበረ ውጭ የሚሰሩ ልጆች ምን ይገጥማቸዋል፣ ብዙ ነገር እንደሚገጥማቸው ስለምሰማ እኔ ደግሞ በራሴ መድረስ የለበትም ያ ነገር፣ ከሰዎች ላይ መማር እችላለሁ እና በጣም ነው የምጠላው ማለት ነው። መጥፋትን በጣም በጣም እጠላለሁ እና አልጠፋምም፣ መጥፋትም አልፈልግም። እና ዛሬ የደረሰኝ ቪዲዮ ምን አይነት ቪዲዮ ነው? ዱባይ ላይ በጣም ስራ ሲበዛባቸው እህቶቻችን፣ I know እንደነገርኳችሁ አሁን እኔ ኮንትራት ቤት ነው የምሰራው። እኔ ያለሁበት ቤት ቤቱ ቪላ ነው። ስምንት ሰው አለ፣ ከኔ ጋር ዘጠኝ ነን። ስራ በጣም ነው የሚበዛው ከምላችሁ ከምነግራችሁ በላይ ነው። Like እኔ ቪዲዮ እንኳን የምሰራላችሁ እንዴት እንደሆነ ቆይ ላሳያችሁ። እዚህ ጋር የምታዩት ውሻ አለ አይደለ? ይሄን ውሻ ስወጣ ነው ቪዲዮ ራሱ like ለቲክቶክም በሉት ለዩቱብም በሉት ቪዲዮ የምሰራው ማለት ነው። ለምን አይመቸኝም፣ ጊዜ የለም። ወደ class ስገባ ደግሞ ስለሚደክመኝ ከራሴ ጋር ነው የምሆነው። ለራሴ ነው ጊዜ የምሰጠው እንጂ ክላሴ ገብቼ ቪዲዮ መቅረጽ፣ ከዚህ በፊት መጀመሪያ ዩቱብ የጀመርኩ አካባቢ ክላሴ ቪዲዮ ለመቅረጽ እና አዳዲስ ወደ አረብ ሀገር ለሚመጡ እህቶች ስለ አረብ ሀገር እማቀውን ላሳውቃቸው፣ በተለይ በጽዳት ዙሪያዎች እንዳይጎዱ፣ ኬሚካል እጃቸውን እንዳይጎዳቸው እንዴት መጠቀም እንዳለባቸው፣ የከተሞቹ ልታውቁ ትችላላችሁ፣ ግን ከገጠር የሚመጡ እህቶች አሉ። ከገጠር ምንም ነገር በቃ ማጽጃው ራሱ እጃቸውን እንዳይጎዳው እንዴት መጠቀም እንዳለባቸው ምናምን ይሄንን ዩቱብ ላይ መልቀቅ አለብኝ ብዬ ማታ ማታ ከስራ ስገባ ወደ ክላሴ ቪዲዮ ለመስራት ስሞክር በጣም ሲደክመኝ ስለምውል I don't know ወደ ኋላ ተመልሳችሁ ቪዲዮ አለ ብታዩት እንደው በሳቅ ነው የምትሞቱት። እኔ ራሱ በሳቅ ነው የምሞተው እሱን ቪዲዮ ሳየው፣ አይኔ እንቅልፌ መጥቶ ምናምን ምናምን ትዝ ይለኛልና so ልላችሁ የፈለግኩት ኮንትራት ቤት ስራ በጣም ነው የሚበዛው፣ ገንዘቡ በጣም ትንሽ ነው። ግን ኮንትራት ቤት ምግብ አለ። እኔ አሁን ያለሁበት ቤት እግዚአብሔር ይመስገን ምግብ አለ፣ እንደፈለግኩ ነው ምግብ። እነሱ ያው ምግብ ላይ ባይሆኑም አረቦች፣ እኔ እንደ ልቤ ነው ወስጄ የምበላው። እግዚአብሔር ይመስገን እኔ በምግብ አልሰማም። ቪታሚን ነክ ነገሮችን ነው በጣም ምግብ የምጠቀመው። እና so ቪዲዮችን ገብታችሁ አዳዲስ ዩቱብ ቻናል ለመጀመሪያ ጊዜ የመጣችሁ ስለ አረብ ሀገር የሚጠቅሙ ሀሳቦች ታገኙበታላችሁ። እና ምን ልላችሁ ፈልጌ ነው፣ ኮንትራት ቤት I know ስራ ይበዛል፣ በጣም ነው ስራ የሚበዛው። ከስራው አንጻር ደግሞ ብሩን ስታዩ ትንሽ ነው የሚሆነው። በዛ ላይ ደግሞ ሰዎቹ ሁሉ የሚናገሩ ሊሆኑ ይችላሉ። በቃ ያቺ ትጠራሻለች፣ ያቺ ትጠራሻለች፣ አንድ ስራ እየሰራሽ ያን ስትጨርሽ ያን ትጠራሻለች። I know, I know። ምክንያቱም እኔ ከዚህ በፊት 3 አመት ቤይሩት ሰርቻለሁ ኮንትራት ቤት። አሁን እዚህ ቤት አንድ አመት ሆኖኛል። ኮንትራት ነው የምሰራው። ስራውን በጣም ነው ማቀው፣ ብሩ ምን እንደሆነ አውቀዋለሁ። ግን ከምንም ከምንም በላይ ትኩረት ማድረግ ያለብሽ ምን ላይ እንደሆነ ታውቂያለሽ? ኮንትራት ቤት ስትሰሪ ጤናሽን መጠበቅ ላይ ምግብ በደንብ መብላት አለብሽ።
ያው አረብ ብዙ ጊዜ ምግብ ላይ ብዙ እንድትበይ አይፈልግም ነው፣ ግን አትስሚ። ምክንያቱም አንቺ እዛ ቤት እስከ ሰራሽ ድረስ መብላት አለብሽ እና ከገንዘቡ በላይ ጤናሽ ላይ ነው ማተኮር ያለብሽ። እና በጣም ስራ ሲበዛባቸው፣ በጣም ከአቅማቸው በላይ ሲሆን እህቶች፣ ዱባይ ላይ ነው የሰማሁትን አሁን የደረሰኝም ማለት ነው። እና ይጠፋሉ። ከኮንትራት ቤት ሲጠፉ መስተንግዶ ስራ ትገቢያለሽ፣ እንዲህ ካፌ ላይ ቀን ቀን ታስተናግጃለሽ ብለው ምን ያደርጓቸዋል? ወደ ካፌ ይወስዷቸዋል ማለት ነው። So ወደ ካፌ ላይ ከወሰዷቸው በኋላ ከመሸ በኋላ፣ እኔ በጣም አስጠያፊ የሆነ ስራ፣ አስጠያፊ። ለምን እኔ ኮንትራት ቤት በ500 ሪያል ወይም ደግሞ በ500 ሪያል ነው፣ ድርሃም ነው የዱባዩ ድርሃም የዚህ ሀገር ሪያል ነው። ለምን በ500 ድርሃም እኔ ዱባይ ብሆን ኮንትራት ቤት አልሰራም? 2 ዓመቴን ጨርሼ ለምን ወደ ሀገሬ እስክገባ ድረስ አልታገስም? እንደዚህ አስጠያፊ ስራ ከምሰራ ወጥቼ ማለት ነው። እና ምንድነው፣ ኮንትራት ቤት ሲከብዳቸው ይወጣሉ። ውጭ ያለ ሰው ነው ብትጠፊ እኮ እንደዚህ እኮ ትሰሪያለሽ፣ ውጭ ላይ እንደዚህ እኮ የተሻለ ገንዘብ ታገኛለሽ፣ እንደዚህ እኮ የተሻለ ነጻነት ታገኛለሽ፣ እንደዚህ እኮ የተሻለ ይላሉ ውጭ ያሉት። ውጭ ያሉትን ደግሞ ኮንትራት ቤት ያሉት ይሰማሉ። እውነት መስሏት ኮንትራት ቤት የምሰራ እህት ተነስታ ትጠፋለች ማለት ነው። ስትጠፋ በቃ አሁን መስተንግዶ ነው የምትሰሪው፣ ቀን ቀን መስተንግዶ ብለው ያስገቧቸዋል። ከዛ እዛ ጋር የሚያዩት ነገር ሌላ፣ ፈልጋ ሳትሆን ተገዳ ከወንድ ጋር እንድታድር ያደርጋሉ ማለት ነው። እንደዚህ አይነት ቪዲዮ ሰምቻለሁ፣ አይቻለሁ ባይኔ ማለት ነው። አይቻለሁ ስላችሁ እንደዚህ እየተደረገ ነው ዱባይ ላይ የሚል ምናልባት መረጃው ሰምታችሁም ሊሆን ይችላል ቪዲዮ ማለት ነው። እና እኔ በጣም ነው የደነገጥኩት ማለት ነው። በጣም ነው የደነገጥኩት። እና ዩቱቤ ላይ ያላችሁ ኮንትራት ቤት የምሰሩ ልጆች please፣ ዱባይ ሁኑ፣ ኩዌት ሁኑ፣ ኳታር ሁኑ፣ no matter፣ ገብቷችኋል። ችግር የለውም። ካልተመቻችሁ ችግር የለውም፣ ቤቱ ችግር የለውም። እሺ፣ ምግብ ከሌለ ራሱ የምር ነው የምላችሁ ከገንዘባችሁም ቢሆን እየገዛችሁ እየተመገባችሁ 2 ዓመታችሁን ስጨርሱ ወደ ሀገራችሁ ግቡ እንጂ በምንም ተአምር አትጥፉ። ጥፉ የሚሏችሁን ሰዎች ደግሞ አታዳምጡ። አስቡ። መስተንግዶ ቀን ቀን ትሰሪያለሽ፣ ማታ ማታ ወደ ቤትሽ ትመለሻለሽ፣ ወይም ደግሞ ወደ class ሽ ነው ምንድን ነው የሚባለው፣ ኢጃዛ ቤት ነው ሲባል ነው የምሰማው። አላቀውም፣ ማወቅም አልፈልግም። እና ወደ ኢጃዛ ቤት ትመጫለሽ፣ ቀን ቀን ነው የምትሰሪው። ልክ ሲመሻሽ በቃ አሁንም ስሪ፣ ደርበሽ ስሪ፣ ብር አይደል የምትፈልጊው እያሉ ከዛ ያልሆነ ነገር እንድትሰራ ያደርጋሉ ማለት ነው። ያቺ ሴት ደግሞ በቃ ስራም የለም ኢጃዛ ቤት ከመቀመጥ እያለች ምን ታደርጋለች? በቃ አምሽቼ ልስራ ስትል ከዛ ወዳልሆነ ነገር ትገባለች ማለት ነው። አማራጭ ስታጣ እንደዛ ታደርጋለች። ኧረ ወይኔ፣ ኧረ ተው፣ ግድ የላችሁም፣ ግድ የላችሁም፣ አትጥፉ፣ please please፣ አትጥፉ፣ ከኮንትራት ቤት አትጥፉ። እኔ በቃ በምንኛ ላስረዳችሁ፣ አረብ ሀገር ቀላል አይደለም። I know። እኔ እንደውም ብዙ ጊዜ ቀላል ነው እያልኩ ነው የማስበው። ቀለል በቃ አረብ ሀገርን ቀለል እያደረግን እናስበው፣ ቀለል እያደረግን እንረዳው ነው የምለው። ለምን በቃ አረብ ሀገር ከባድ ነው ባልን ቁጥር ይከብደናል። I know፣ ስራው፣ ባህሪው፣ ሁሉም ነገር ከአቅማችን በላይ ሊሆን ይችላል። ከአቅምም በላይ ነው ደግሞ የአረብ ሀገር ስራ። ግን በቃ ሁሉም ነገር ቀላል እንደሆነ ለጭንቅላትሽ ንገሪው። የእነሱን ስራ በቃ አንቺ መስራት በምትችይበት መንገድ ስሪ፣ በ system ስሪ። ገብቶሻል አይደል? ከምንም በላይ ራስሽ ላይ ትኩረት አድርጊ፣ ምግብ ላይ ትኩረት አድርጊ። ከዛ 2 ዓመትሽን ስጨርሽ እመጣለሁ ብለሽ ሄደሽ እዛው ቅርት፣ አለቀ። ከዛ ሌላ ሀገር እሄዳለሁ፣ አረብ ሀገር ምርጫሽ ነው። ኢትዮጵያ እኖራለሁ ምርጫሽ ነው። ግን አረብ ሀገር ኮንትራት ቤት ሄደሽ በምንም ተአምር አትጥፊ። ውጪ ላይ ስትወጪ መደፈር አለ። ገብቶሻል? እንደዚህ ሻይ ቡና ውጪ ላይ ካፌ ላይ መስተንግዶ ትሰሪያለሽ እያሉ ሴተኛ አዳሪ ነው የሚባለው። እንደዛ አይነት ስራ እንድትሰሪ ያደርጉሻል። ገብቶሻል አይደለ? እነሱ እንደዛ ሲሉሽ በቃ ስራ እኮ ነው ምናምን ምናምን ሲሉሽ ልትሸወዲ ትችያለሽ። ገብቶሻል? አሩ ነው በቃ በምንኛ ላስረዳሽ። You understand me? Understand አድርገሽኛል። እኔ ብሆን በምንም ተአምር ነገርኩሽ እኮ እንኳን አይደለም በወር 2000 ሪያል አይደለም፣ አሁን እኔ ያለሁት እዚህ በሪያል ነው የሚከፈል። እንኳን 2000 3000 ሪያል በወር ይከፈልሻል። ከኮንትራት ቤት ጥፊ ብባል እንደው ተአምር ቢመጣ አልጠፋም። ለምን? ይኸው እየሰማሁት ነው፣ ይኸው እያየሁት ነው። ግዴታ እኮ እኔ ላይ መድረስ የለበትም። ግዴታ እኮ አንቺ ላይ መድረስ የለበትም። ገብቶሻል አይደለ? ውጭ ላይ ከምትሰሚው እድሜ ለቴክኖሎጂ በስልክሽ ሁሉንም ነገር እኮ ማየት ትችያለሽ። ከምትሰሚው ነገር ተምረሽ መጥፋት የለብሽም። በምንም ተአምር አትጥፊ። በቃ ኮንትራት ቤት ስራ ይበዛል፣ I know። ኮንትራት ቤት በቃ ያም ያም ነው የሚያዝሽ፣ I know። ግን ጊዜ ይሄዳል፣ ሰዓት ይሄዳል፣ ሁሉም ነገር ይሄዳል፣ ሁሉም ያልፋል። ትሄጃለሽ ወደ ሀገርሽ በቃ። ስለዚህ ራስሽን ጠብቂ። ኮንትራት ቤት ስትሰሪ ገንዘቡ ላይ ሳይሆን ጤናሽ ላይ እያተኮርሽ ገንዘብሽን ያችን ገንዘብሽን በወር እየተቀበልሽ ጥሩ ነገር ላይ እያዋልሽ ገንዘብሽን በስነ ስርዓት እያያዝሽ ስጨርሽ ወደ ሀገርሽ እንጂ በምንም ተአምር አትጥፊ። ዱባይ ላይ እንደዚህ እንደዚህ እየተደረገ ነው የሚል ነገር ሰምቼ እኔ በጣም ነው የገረመኝ። መስተንግዶ ቀን ቀን ካፌ ላይ ትሰራላችሁ፣ መስተንግዶ ትሰራላችሁ ብለው ከዛ ማታ ላይ ደግሞ ሴተኛ አዳሪ የሆነ የሚያስጸይፍ ቃላት ነው የሚናገሩት ራሱ ቃላቱ ማለት ነው። እኔ ያው ከነዛ ቃላቶች ውስጥ ሴተኛ አዳሪ ማታ ማታ ከዛ ሀገር ዜጎች ጋርም ሆነ ከሌላ ሀገር ዜጋ ጋር አብራ እንድታድር እንደዛ ነው እየተደረገ ያለው። ውጭ ላይ የጠፉ እህቶች ስራም የለም፣ ስለዚህ ምን አማራጭ አለ የሚለውን እየወሰዱ እንደዛ ያደርጋሉ የሚባል፣ my goodness፣ የሚባል ነገር የለም። በቃ ኮንትራት ቤት እስከመጣሽ ድረስ እየመረረሽም ቢሆን ዋጪው። 2 ዓመትሽን እስክጨርሽ በምንም ታምር አትጥፊ። ጥፊ የሚልሽ ሰው ካለ ደግሞ ያንን ሰው block ከስልክሽ ላይ፣ የእውነት ነው የምልሽ block። አንደኛ ስትጠፊ የሚገጥምሽን risk በሙሉ አንቺ ነሽ የምትወስጂው። ማንም ያንቺን risk አይወስድልሽም። ማንም ያንቺን ያቺ ጥፊ ያለችሽ ልጅ የራሷን መንገድ አበላሽታ ያንቺን መንገድ ነው የምታበላሸው። ወይም ደግሞ የብር የሚልክልሽ ሐዋላ በአጋጣሚ እንደዚህ እንደዚህ ስራ ይበዛብኛል ብለሽ ነግረሽው ለምን አጠፊም ካለሽ እሱንም block፣ ጥፊ ሲልሽ ማለት ነው። እሱ እዛው እዛው ከተመቸው እዛው ይመቸው፣ ሴቷም ከሆነ ከተመቻት እዛው ይመቻት። አንቺ አትጥፊ። የአንቺ ህይወት ሌላ ነው፣ የእሷ ህይወት ሌላ ነው። አስታውሽ፣ አንቺ ሁሌም ተወዳጅ ነሽ። አንቺ ሁሌም ድንቅ ነሽ። አንቺ ሁሌም ውድ ሴት ነሽ። አሁን ያለሽበትን አቲ፣ ስራውም ሁሉም ያልፋል። የማያልፍ ነገር የለም። ስለዚህ please please የእኔ ተከታታዮች እንደው በቲክቶክም ሆነ በዩቱብም እኔ ጋር ያላችሁ እህቶቼ፣ እኔ አረብ ሀገርን እንደው በደንብ አድርጌ ጠጥቻታለሁ፣ አይቻታለሁ ስራዋን። ቤሩት ብትሉ ኮንትራት ቤት ግጥም አድርጌ ሰርቼ 3 ዓመት አይቼዋለሁ። አሁን ብትሉ ያለሁበት ቤት ቪላ ቤት ነው የምሰራው። ቤት ውስጥ ያለውን ስራ አትጠይቁኝ። ግን እኔ በቃ ነገሮች ሁሉ ቀላል ናቸው ብዬ ነው ማስበው። ነገሮችን በ positive መንገድ ነው ማያቸው። እኔ ጋር የሴትዮዋ እናት ቀኑ ሙሉ አብራኝ ነው የምትውለው። እሷ በቃ ኦ ኦ ስትል እኔ okay እያልኳት የምፈልገውን ስራ ነው፣ የማልፈልገውን ዘለዋለሁ ማለት ነው። እና በ system ስሩ፣ በዘዴ ስሩ። YouTube channel ደግሞ አዳዲስ አረብ ሀገር የመጣችሁ ልጆች ካላችሁ ስሙ፣ ቪዲዮዎች ይጠቅማችኋል። ከሰዎች ተሞክሮ ተማሩ። አትጥፉ። No፣ በፍጹም አትጥፉ። No በሉ። ለምን አትጠፊም? ስራ እየበዛብሽ ከሆነ ምግብ ከሌለ፣ ምግብ እንኳን ከሌለ በገንዘብሽም ቢሆን እየገዛሽ እየተመገብሽ ሰርተሽ ሂጂ እንጂ በምንም ተአምር ክብርሽን ዝቅ የሚያደርግ፣ ክብርሽን ወደታች የሚያደርግ ነገር በምንም ተአምር እንዳትሰሪ፣ በምንም ተአምር እንዳትጠፊ። ራስሽን ጠብቂ። ከምንም በላይ take care yourself። ራስሽን ቅድሚያ ለራስሽ። ማንም አንቺን የሚፈልግሽ፣ ማንም አንቺን ነገ የሚጠይቅሽ አንቺ ራስሽን ጠብቀሽ ቅድሚያ ለራስሽ ሰጥተሽ ራስሽን ስትሆኝ ነው እንጂ እከሌ እኮ ጥፊ ብላኛለች፣ እከሌ እኮ ጥፊ ብሎኛል ብለሽ ጠፍተሽ ውጪ ያለውን የማይነግሩሽን ነገሮች ሄደሽ አንቺ እነሱ የሚጋፈጡትን ነገር መጋፈጥ የለብሽም። ለምን ብለሽ ለምን እነሱ የቀመሱትን እሬት ትቀምሻለሽ? ተማሪ፣ አለቀ። ሳይወዱ በግዳቸው የሚደረግ ነገር ሊኖር ይችላል። ሊኖር I don't know, oh my goodness፣ እኔ ማውራትም ማሰብም አልፈልግም እንደዚህ አይነት ነገር። እና በቃ please አትጥፊ please። በቃ ስራ ሊበዛ ይችላል፣ ሰዎቹ ምናምን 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 ኦ ሊሆን ይችላል። I know, I know፣ እኔም እኮ እያለፍኩበት ነው። ግን በቃ ሁሉም ነገር ያልፋል። ሁሉም ነገር ኃላፊ ነው። ነገ ወደ ሀገርሽ ትገቢያለሽ፣ የራስሽን ህይወት ትኖሪያለሽ። አስታውሽ። ስለዚህ በፍጹም መጥፋት ምርጫሽ እንዳይሆን። የኔ ቻናል ላይ ሁሌም ስለ አረብ ሀገር ጠቃሚ ሀሳቦች፣ ስለ ህይወት ጠቃሚ ሀሳቦች የምታገኝበት ነው። የሆኑ ቪዲዮዎች እንዳያመልጡሽ አሁኑኑ subscribe እና የደወል ምልክቷን ማጥቆር እንዳትረሽ። ዳግመኛ እስክንገናኝ ቸር ቆይ።